እንዱዬ ትናንትና እንግዲህ በአህሙዬ ቤት ያው ያደረገውን ቆይታ ሁላችሁም አይታችኋል። በጣም ደስ የሚልና የሚያዝናና ነበር። ሁላችንም በጣም ተዝናንተናል። አህሙዬ ሁሌም ያዝናናናል። በጣም የሳቃችን ምንጭ፣ የኛ ጠንካራ ወንድም፣ ሁሌም ጠንከር እንልሃለን። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰቦች ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ትናንትና እንግዲህ በኢንዱዬ ቤት የተለቀቀውን ቪዲዮ ሁላችሁም አይታችሁ ያው ፈታ ዘና ብላችኋል። እንግዲህ ስጦታ ሲባል ያው ብዙ ጊዜ የምንጠብቀው ነገር ይኖረናል። በነገራችን ላይ ስጦታ ትልቅ ትንሽ አንልም ማለት ነው። ያን ሰው ለኛ ትንሽዬም ብትሆን እኮ አክብሮ ያን ሰው መስጠቱ በጣም ትልቅ ግንኙነት አለው፣ ወይም እኛን አክብሮ ነው የሚሰጠን ማለት ነው። እንግዲህ ትናንትና ኢንዱዬ ያመጣለት ስጦታ ያው ከውጭ ሀገር ተልኮልሃል ምናምን ብሎ ነበር ያጓጓ። እሱም በጣም ደስ ብሎት ነበረ እና ምን ቢሆን ምን ትገምታለህ ምናምን ነገር ሲለው እሱ ቁርአንና ባለፈው ፈኪ እንደሰጠችው ቁርአንና ምንድነው ፈኪ እንደሰጠች ነበር ያለ ማለት ነው። ስለዚህ እሱ እንግዲህ እንዱዬ ያው ብቻ ፈታ ዘና ለማድረግም ያው አንዳንዴ እንደዚህ ፈታ ዘና ማድረጉ ያው ጥሩ ነው ብዬ እኔ ገምታለሁ ማለት ነው። እና አሁን እንግዲህ የወንድ ላጤ ያው በዚያው ሙያው ተመስክሮለታል። በጣም ጎበዝ ባለሙያ ነው። ሆሆ አሁን ያገባቸው የታደለች ሴት ማለት ነው። ሁሉ ነገር ጨዋ ነው፣ እንደገና ሳቂታ ነው። በእንሻላ ለሴት ልጅ በጣም ክብር አለው። ከዚያ በላይ ደግሞ ሙያው እንግዲህ ትናንትና በሰጠ ቤቱም ያው ባዶ ነው የተከራየው ቤት። ወይኔ አሁንዬማ ቤት መከራየትማ ጥሩ ነው ማለት ነው። የአህሙዬ አድናቂዎች wow ያው በሰጣችሁት እጅ ይስጣችሁ ነው የሚባል እንደዚያ ነገር ነው መሰለኝ ረሳሁት። ወይም የሰጣችሁ ያው አላህ ይስጣችሁ ባጭሩ አማርኛ። ስለዚህ ባለፈው እንግዲህ ፈኪያም ትንሽዬ ፍራሽ ሰጥተው ከዚያች ቤት ያው ፈራርሾ ምናምን ነገር ብሎ ሁላችንም አይተናል ማለት ነው። ደስ ይላልኝ እና እሱ ትልቅ ነገር ጠብቆ ነበር። ግን አንዳንዴ ብዙ ጊዜ እንዳስቁብኝ ወንዶች ማለት ነው ቤት ምናምን ነገር ሲከራዩ ተሎ ብሎ ምንድነው የሚገዙ? የእጅ ማስታጠቢያ ጆክ ነው የሚገዙ ማለት ነው። እና እነሱም አዲስ ቤት ነው ብለው እቃ ምናምን ነገር ያስፈልገዋል ብለው ይህን ነገር ኢንዱዬ አድርጎለታል። ብቻ ኢንዱዬ በጣም ነው የሰራህለት ማለት ነው። እሱም ብቻ ሳይሆን እኛም ሁላ ምንድን ነው እኔ ይሄ እንጀራ ነው ፍርፍር ነው ወይስ ገንፎ ነው ምናምን እንደዚህ እንደዚህ ብዬ ነበረ። ብቻ ስታዩት የሆነ ስታዩት እናንተ ራሳችሁ ስትገምቱት በእጁ ስጦታውን ሲይዘው የሆነ ምግብ ነበር እኔ ራሴ የመሰለኝ ማለት ነው። እንዴ እንደዚህ ያለ ስጦታ ብቻ አላየሁም። ያኔ ሁላ ስራዬ ብሎ ሲያስጠቀልለው ምን ሲለው ምን ሲለው ብቻ ያው ጥሩ ነው። እሱንም ቢሆን ኢንዱዬን አበረታቱት። 50,000 ወይ ስንት ሺህ ስገባ ነው ያለ ስጦታ እሰጥሃለሁ ቆንጆ ስጦታ ያለው እና ስለዚህ እኛም ደግሞ ይሄ ልጅ ተለተሎ ብለን ያው እኛ መቼም የመዳም ቅመሞች ሰውን ለማበረታታት አንደኛ አይደለን? አዎ አንደኛ ነን ማለት ነው። እና ያው መሻላ ብቻ ፈታ ዘና የሚል ቪዲዮ ነው፣ ደስ ይላል። አህሙዬም ያው ትልቅ መልእክት አስተላልፏል። እንደገና ደግሞ የት ሀገር መሄድ ትፈልጋለህ ሲባል እሱ ለንደን፣ አሜሪካ ምናምን እንደዚህ እንደዚህ ብሏል። እንዴ ከሀገራችንም እኮ ሰርተን መለወጥ እንችላለን ሲለው አዎ ከሀገራችን ያው ሰርተን መለወጥ እንችላለን፣ ግን ቢሆንም ሀገራችን ላይ ብንሰራ ትንሽ እንዳለው አህሙ ጊዜና ሰዓት ምናምን ወቅት ሊፈጅ ይችላል። ግን ወደ ውጭ ሀገር ጎበዝ ጠንካራ ከሆነ በአጭር ወቅት ወይም በ5 ዓመት እንደዚያ እንደዚያ ከፈለገው ደረጃ መድረስ ይችላል። ጎበዝ እና ይሄን ከምታስብ ያው መካና መዲና ያው ሄደህ ብትዘይር ምናምን ነገር አለው። ያው ሁሉም እንግዲህ እንደ ቀልብየው አላህ ይስጠው ማለት ነው። በነገራችን ላይ ለሰው ያሰበውን ያው ይሙላለት ነው የሚባል፣ ሌላ ምንም አይባልም። እና ፈታ ዘና ያደርጋል አህሙ ያው ሁሌም ነው ፈታ ዘና የሚያደርግን። እንግዲህ ዛሬም እሱ እንዳያችሁት post አድርጓል በቤቱ። እኔ ደስ የሚለኝ አህሙ በነገራችን ላይ ጁማ ጁማ ሲሆን የሚፖስተው ነገር ማሻላ ተባርካላ። ጁማ ሲሆን እንደዚህ ቶቡን ይለብስና ኢትዮጵያም እንደሚባል ጀለብያውን እሱን ይለብስና መስገጃውን ይዞ ምናምን ነገር የሚፖስተው ነገር በጣም ደስ ይለኛል። ይሄ ምንድነው በጣም ብዙ ሰዎች ያስተምራል ብዬ ተስፋ አደርጋለሁ ማለት ነው። ብዙ ሰዎች አሁን አንዳንዶች የሙስሊም ዩቱበሮች እኮ ሞልተዋል፣ ግን እንደዚያ ጁማ ሲደርስ እስቲ ዛሬ እስቲ ሰለዋት አውርዱ እያሉ ማንም የሚ post የለም። አዎ ኡስታዞች ይፖስታሉ፣ ግን ዩቱበሮቹን ያልኩ በዚያው አጋጣሚ ማለት ነው። እና ስለዚህ አህሙዬን ያው በተሎ 100,000 እናስገባው። በጣም ጠንካራ ወንድማችን ነው። በጣም ብቻ ለሰዎች መልካም መልካም ሰው ነው ብዬ ነው የማምነው ማለት ነው። በጣም ጥሩ ሰው ነው እና ተለተሎ ብለን እሱንም 100,000 እናስገባው። እኛንም ቢሆን አበረታቱን። ስለምታበረታቱንም ከልብ እናመሰግናለን። ያው በምንሰራው ያህል ስለምታበረታቱን በዚያው አጋጣሚ በነገራችን ላይ እናመሰግናችኋለን። እና አህሙዬ ጠንካራ ነህ። ብቻ የዛሬው ቪዲዮ እኔ በጣም ነው ፈታ ዘና ያልኩት፣ ተዝናንቻለሁኝ። በጣም ነው ያሳቁኝ። እንዱዬም እንግዲህ ያው መሻላ በጣም ጎበዝ ነህ በነገራችን ላይ ማለት ነው። እኔ እንደዚህ አልገመትኩህም ነበር። በጣም ጠንካራ ነህ፣ በርታ። አንተንም እናበረታታሃለን።
እኛን ማበረታቱን እንላችኋለን። እንግዲህ በሌላ ቪዲዮ እስከምንገናኝ ያለው መልእክት ይሄ ነው። ብቻ ፈታ ዘና ስላደረገኝ ነው እንጂ ሁላችሁም ያው ከሱ ቤት ሄዳችሁ ያያችሁት ይመስለኛል ማለት ነው። እናመሰግናለን ለነበረን ቆይታ። በሌላው ቪዲዮ እስከምንገናኝ አሰላሙ አለይኩም።